አይደለችም። እናት ብቻ ናት እስከ መጨረሻው ድረስ፣ እስከ ሞት ድረስ ለልጇ ተመልክቷት ልትሄድ የምትችለው። እንዴ ሳሪ የራሷ ልጅ አላት፣ የራሷ ህይወት አላት፣ የራሷ ስራ አላት፣ የራሷ ትዳር አላት። ሁልጊዜ ሁልጊዜ ከኢክራም ጋር ተለጥፋ መሆን የለባት። በምትችለው አቅም ሳሪ ትረዳታለች፣ እንደ ሰው፣ እንደ ጓደኛ። እንዴ ኢክራም ወጥታ ሳሪ በደለችኝ አላለች። አንድ ሳሪን ስለምትጠሏት፣ በቃ ከእናንተ ከማትወዱት ሰው ጋር ሳሪን ስላያችኋት ብቻ ጓደኞቿ ናቸው እንዲያደረጓት ብላችሁ ሳሪን መተቸት ትፈልጋላችሁ። ለምን ሳሪን አትወዷትም? በቃ ሳሪ ወይ በሆነ ነገር አልተመቻችሁም፣ ወይም ደግሞ የማትወዱት ሰው ጋር ሳሪ ሄዳለች። እሷን ለመናገር ብላችሁ ዙሪያ ጥምጥም። ኢክራም እኮ አፍ አላት። ሳሪ በደለችኝ ብላ እኮ በአፏ መናገር ትችላለች እኮ። ህፃን ልጅ እኮ አለች። አሁን ኢትዮጵያ ገብታለች። ምንም የሚገናኙበት ነገር የለም። ሳሪ በድለኛለች ማለት ይችላል። እንዴ ሳሪ እኮ ግዴታ የለባትም እኮ፣ እስከ መጨረሻው ድረስ አብራት የምትጓዝ መሆን የለበትም። ኢክራም የሆነ ነገር ሆናለች። እኛም በአቅማችን አሁን እናንተ አላችሁ እርዱን ብትሉ መተን እንረዳለን። አቤት ፊንገር አንቺ ስታዩ የሊቢያም ያሉትን ሰዎች መጥተው በቤትሽ record ተደርጎ አይቻለሁ። እርጅን ሊቢያ ያሉትን እንኳን አንድ ቀን ዞር ብለሽ አላየሻቸውም። እንኳን አይደለም ኢክራም ልታይ። ኮተት አስመሳይ ናቸው። አታስመስሉ፣ አታስመስሉ፣ አታስመስሉ። Social media ነው ኢክራምን እንደዚህ ያደረጋት። ደግሞ social media ሰውን ይጎዳል፣ በትክክል ይጎዳል፣ አምንበታለሁ። እንደኛ አይነት ደንቆሮ መስሚያቸው ጥጥ የሆነ ምንም አባታችሁ አታመጡም ብለን ጆሮ ዳባ ብለን የወጣን ፈጣጣ አይናውጣ ገባጣ ሰዎች እንደኛ ካልሆንም በስተቀር social media ላይ ያለውን ጥላቻ፣ ክፋት ማንም ሊቋቋም አይችልም። እንደኔ ደንቆሮ መሆን አለባችሁ። ድንቁር ብላችሁ ምንም አታመጡም። እንደዚህ ፈንጋሪ ደንቆሮ መሆን አለባችሁ። ብላችሁ መውጣት አለባችሁ። ከዛ ማንም አያሸንፋችሁም። የፈለገ ነገር ታሪካዊ ነገር ቢመጣ ምን አባክ አዎ አድርጌዋለሁ፣ ቁርጥም ብላ አድርጌዋለሁ፣ ሰው ነኝ፣ አሳሳታለሁ። አሁን ፍሬን አያችኋት አይደል? ዛሬ ተነስ ሰክሬ ነው ሙስሊም የሆንኩት አለቻችሁ። ይረሳል እንዴ? አይረሳም። ሰክሬ ነው እኮ እንዲሁ እንደ ታሪክ እንደ ጨዋታ እናወራለን እንጂ ሰክሬ እኮ ነው ሙስሊም የሆንኩትኝ ቤተሰቦቼ። ተነገ ደግሞ ተነስታ አላህ እንዲያ እንትን በቃ ይታለፋል። ፍጥጥ ብላችሁ መምጣት አለባችሁ። ኢክራም የተጎዳችበት ምንድን ነው? እኔ አሁን ለምሳሌ የሰው ባል አግብተሽ ብትሉ እንኳን አገባው ማን አባቱ ነው አለው። እኔ አሁን እኔን አታሳብዱኝም። እኔ የለቀቀልኝ እብድ ነኝ፣ ለቅቄያለሁ። አሁን እንደ ሞጣ አይነት ሰው ታናድዳላችሁ። አሁን ሞጣ አብሎ አንጋሎ አስቡት። ከሴት የሴት ቂጥ ይዞ ሚስት እያለው ልጅ እያለው እንኳን ደግ አደረኩ ብሏችሁ አሁን እየኖረ ነው ያለው። ኢክራም ግን social media ውን አልቻለችበትም፣ አልቻለች። ያ ነው እሷን የጎዳት። ያ ነው እሷን የጎዳት። ማርያምን እኔ አሁን የኢክራምን ብሆን የሰው ባል አግብተሽ ማን አባቱ ነው አለው። ታዲያ አገባሁት፣ በቃ አገባሁት እና ምን ይሁን ታዲያ? ወንድ ጠፋ፣ አንድ ወንድ ለሰባት እናገባለን። ምን አስጨነቃችሁ ታዲያ? እሰይ ደግ አደረኩ በቃ እንዲህ ብትሉ ሰው መረቺ ደንቆሮ በስመ አብ ወወልድ ወመንፈስ ቅዱስ ምን አባቷ ልታመጣ ነው ብሎ በቃ ይተዋቸዋል። እቺ በቃ እቺ እግዚአብሔር ዓለም ሰማዩንም ምኑንም ማትፈራ እኛ ምን አዳረቀም ብሎ ይተዋቸዋል። ኢክሩ ግን ከሷ የታዘብኩት ነገር ምንድን ነው? የሰው ባል ስቀም ዋጥ ያስ ያስ ሲሰድቧት ሲያንቋ ያስ እያደረገች ተጎርታ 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 አሁን ስትከሳ ስትከሱ መከራ ነው ይሄ ህዝብ። ስትከሱ ታማ ነው፣ በሽታ ነው። እንደውም ተሻሽሎ እግዚአብሔር ይመስገን። ድሮ HIV ሲይዟት ነው የከሳችው። እኛ እኮ አቤት እንደው እኮ ስንቱን ባወራው እኮ አያልቅም እኮ እግዚአብሔርን ስንቱ ይሄንማ ዩቲዩብ ላይ ቢሆን እኔማ ስንቱን ሸቅዬባቸዋለሁ። ስንቱ ይተነተን ነበረ እኮ ክርስቶስን። እንደው የአበሻ ጉድ እኮ ስንቱ ይተነተን ነበረ። በድሮ ጊዜ ቀጭን ሰው HIV ኤድስ አለበት እኮ ነው የሚባለው። ወፍራም ሰው HIV ኤድስ የለበትም። እግዚአብሔር ያሳያችሁ። የትኛው ትምህርት እንዳስተማረን አላውቅም። ቀጭን ስትሆኑ HIV ኤድስ አለባት። አቤት በሽታው እኮ ነው ያከሳት። አልማዝ ባለጭራው ብርቄ ባላሞራው አንጓቶ ቆቶባት እኮ ነው የከሳችሁ። በሽታው አደረቃት። ድምድን ያለ ወፍራም ደበሎ ሲገኝ ጤነኛ። አቤት ቦርጩ ሀብታም ባለሀብት። የትኛው ቦርጭ? ቦርጭ እዚህ ሀገር እኮ በሽታ እኮ ነው። ስብ በሽታ እኮ ነው። ቦርጭ እንደዛ ተንጠልጥሎ ማለት ነው። ይኸው እኔ ቦርጭ ተንጠልጥሎ ደህና ነሽ። አቤት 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 ተመችቶሻል። ባለሀብት በሽታ የሌለብሽ ግን ሲመረመር ከቀጭኑና ከወፍራሙ ሲመረመር በሽታ ላዩ ላይ ጋኔል የሰፈረበት ቀጭኑ ነው። ማሚን ወፍራሙ ነው። HIV እርሱ ምኑም የተከማቸው እሱ ነው። ባለሀብቱም እሱ ነው። ከሴት ጋር የሚጋደመውም እሱ ነው። በሽታ አለበት የሚባለው ግን ቀጫጭኑ ነው። እግዚአብሔር ያሳያችሁ። ባለሀብት ሆኖ ሆዱን ቆዝሮ እሱ እኮ ሀብታም ነው፣ በሽታ የለበትም። ከሴት ጋር ሲጋደም የሚውለው እሱ ነው፣ እያማረጠ በገንዘቡ።
ቀጭኗማ ምን አላት እናቴ፣ ለኑሯ ተፍ ተፍ እያለች እየኖረች ነው ያለችው። ቀጫጭን ሰዎች እኔ እኮ እንደው አምላኬ ለፍላፊ አድርገው አስቀሩኝ እኮ እንዴ እግዚአብሔርን። እና ኢክራም ብትከሳም በሽታ ወይኔ ከሳች የሰው ባል እንዴ! አፋችሁ እኮ ብረት እኮ ያጣምማል፣ እንጨት ያደርቃል። እንዴ የጎርፍ መዓት ካለ ጎርፍ ምጥጥ አድርጎ እኮ ነው የሚወስደው እኮ ምላሳችሁ። ክስት ብላ ስትመጣች ልጅ ለሰውነቷስ ቢሆን ወፍራም እያለች ባልሽ እንደዚህ ወፋፍረሽ ድንቡሽ ቡሽ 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 ብለሽ አይፈልግም። ሴት ልጅ በወጓ ቅጥን ስትለው ቀጭን ስታምር የድሮ ሚስቱን አላይሻትም? እንዝርት ነው የምታክለው፣ ቀጭን ናት። አቤት ወገቧ! አንቺ እንዲህ ድፍድፍድ ብለሽ እናቱ ነው የምትመስዪው ስትሏት ነበረ ኢክራም። ክስት ብላ ስትመጣስ ደግሞ ክስት ብላ ስትመጣ አቤት የሰው ባል መያዝ! ይሄ ነው እኮ መጨረሻው፣ የሰው ባል ይዞ ማግባት። የሰው እኮ የሰው ነው። እግዚአብሔር ቀጣሽ። ልጅቱን እንዲህ ነው ያሰቃያቸዋት። ጓደኞቿ አይደሉም። ጓደኞቿ ምን አደረጓት? ባል ያዥ ያሏት እንዴ? ከሰው ጋር ተኛ ያሏት እንዴ? የምን አባታችሁ ጓደኞች ነው? ወጥተው ሰደቧት እንዴ? ወጥተው አሟት እርዱኝ ስትል ለእርዳታ መጣች። እናንተን እርዱኝ አላለችም። Even ጓደኞቿንም ብላም አይመስለኝ። ሀበሻ እኛ መጥፎ ነን። በቃ አፋችን ክፉ ነው፣ ያደርቃል። እና ኢክራም እምልሽ ጉስቁልም አልሽም አላልሽም እርዳታም ከሆነ ሌሎችም ከሆነ ጥሩ ጥሩ ሰዎች እንዲረጁ አንዴ እንዲቋቋሙልሽ የሆነ ነገር እንዲከፈትልሽ ከፈለግሽ በቃ ጭክን ብለሽ እርዳታም ስጠይቅ እኔ አይቻት አላውቅም። እኔ ባለፈው ራሱ እግዚአብሔርን እነ ሳሪ ምናምን game አጫውቷት ሲሉ ነው ገብተን ራሱ እንደዚህ ያደረግነው። ምላሳችሁን ተዋት። እቺ ልጅ እስኪ እቺ ልጅ እውነት የእናንተ ምላስ ይተውና አትለወጥና እስኪ እንያት። ምላሳችሁን ቆጥቡት እስኪ በፈጠራችሁ። በቃ ተዋት። አንድ የሆነ እሱ ግን ወንድ ልጅ አያችሁ አይደል? አይሰድብም። እሱ የሚፈልገው ከፍትፍቱ ያኔ ድንቡሽቡሽ እያለች ደግሞ ድንቡሽቡሽ ወይ ሳርዬ ድንቡሽቡሽ አንቺን ማን ይበሉሽ ደረሱ እኮ ድንቡሽ ቡሽ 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 ያለ ነገር ያላት ሴት ሲያገኙ ወንዶች መቅኔያችሁን መጠጥ ያደርጋሉ። ይኸው እናንተ ስትቀጠቀጡ ኢክራም ይኸው እየተቀጠቀጠኝ ነው እስካሁን ያለች። እሱስ ስድስት ዳቦ ያማርጣል። ተኝቷል እኮ ወንድ እኮ ወይ ወንዶች፣ እሬ ወንዶችንማ ካወራሁት እንደው በሽታ ውስጥ ነው የምገባው። አሁን ከወንዶች ጋር ደግሞ ልታጣሉኝ ነው። መቅኔያችሁን መጠጥ አድርገው አጣጥመው አሁን ኢክራም ያኔ እኔ እግዚአብሔርን እንደውም አሁን እንደውም ቀጭን እያለች ልጅ መሰለኝ ድንቡሽቡሽ እያለች እንደዛ መቀኔዋን ምጠጥ አድርጎ ከበላው በኋላ እሷ ሁኔት ነው ያለው። ማንም አይናገረውም። የፈለገውን ይፖስታል፣ ውሃ ዳር ይፖስታል፣ ሲፈልግ ቂጡን ከፍቶ ይፖስታል፣ ሲፈልግ እንደፈለገ ሌላ ሴት ያማርጣል። እች ልጅ ግን ልጅ እንዴ ነው? ኧረ እኔስ ክፉ ሳልናገርም ተውት ተውት። ውይ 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 ስማም፣ ነገ ደግሞ ይሄን ቆርጣችሁ ደግሞ ስንት ነገር ልታረጉ የኔ ራሱ ስንት ታሪክ ያላለቀ የኔ ራሱ እንኳን የሰው ጨምሬ አይደለም የራሴንም አልቻልኳቸው። እኔ እኮ በኃይልና በብርታቱ ነው ያለሁት። እንደናንተማ ቢሆን አንዴ ማህፀንሽ ደረቀ፣ አንዴ ልጅ አታይም፣ አንዴ ትገደል፣ አንዴ እንደው ማትሉኝ ጉድ የለም። አይኔን ፍጥጥ አድርጌ ነገ ራሱ ዳቦዬን ብታወጧት እኔ ኢክራም ልንገርሽ፣ ኢክራምዬ ምክር ከኔ ስሚ። ነገ ዳቦዬን ቢያወጧት ምን ነው ምን ነው አላማረችም፣ ምን ነው አይናችሁን አፈጠጣችሁባት፣ ምን ለሚመስለኝ በቃ እኔ አንዴ ወጥቻለሁ social media ላይ እግዚአብሔርን እርቃኔን ከነግልገሌ እርቃኔን አባቴ ዘንድሮ ለእሷ ምክር ነው የምሰጣት። እርቃኔን ብታወጡ ምን ነው አላማረም? እናንተ መቼስ ደህና ነገር አይወድላችሁም። ምን ነው style ኡ አላማራችሁ? በሻወር ቤት ፎቶ ሻወር እየወሰድኩ ልነሳላችሁ። ምን ይሄም ቅር አላችሁ? ያገኛችሁትን እያጣጣማችሁ ቆዩ ነው የምላችሁ። ለምን ዛሬ የተባለው ነገ ይረሳል። አንድ ሳምንት ወሬ ነው። ኢክራምዬ ጥንክር ብለሽ እርዳታም ከሆነ በቃ እኔ የምቋቋምበት ነገር ያስፈልገኛል በይ። እኛም በአቅማችን እንመጣለን። ሌሎቹም እህቶችሽ ይመጣሉ፣ እናግዝሻለን። የሆነ ነገር ከፍተሽ ስራሽን ስሪ። ከዛ በኋላ ግን ብለሽ ብትመጪ እግርሽን እግዚአብሔር እግርሽ ያውጣሽ ነው የምልሽ። ግን አሁን በቃ አንዴ አንዴ ነይ አንዴ ነይና በቃ እርዳታ ይደረግላት እቺ ልጅ። እግዚአብሔርን እኔ በሴትነቴ እኔ በጣም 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 እግዚአብሔር እኔ በጣም አሳዝናኝ ነው ማለት ወይ በጣም እናቴን ይንሳኝን። በቃ የሰው ምላስ ነው። በቃ የሰው ምላስ ነው። እኔ የሰው ምላስ ነው። እኔ ጓደኞቿ ውሸት ነው። እቺ ፊንገር ጓደኞቿ የምትለው በቃ ያንን ከጓደኞቿ መሀል የጠላቻቸው ሴቶች አሉ ወይ ከኔ ጋር peace የሆኑ ሰዎች አሉ ምናምን ነው። እሷ እንደዛ ነው የምታደርገው። እሷ እኮ አንበሳ ሰጣችሁ ብላ የቦለከኝ ሰው ስለሆነ የሆነ በቃ አላረል ጭንቅላቷ የሆነ ሰው ከእሷ ጋር ካየችው የማትወደው ሰው ከሆነ ጓደኞችሽ ብላ ልታቀሳስር ነው። ባለቤቷ ወጣ እኔ ጓደኞቼ በደሉኝ አላለች። ክርስቶስን ጓደኞቼ በደሉኝ አለች። ሳሪን ነው ሁሌ ጓደኞቿ ላይ ያላችሁ የምትመቷት። ከዚህ በላይ ሳሪ ምን ታርግ እንዴ? እኔ እኮ ግራ ገባኝ እንዴ። ልጅቷ መታ ጓደኛ አላለችም። በቃ ጓደኛዬ ብላ መታ እንደ ኢትዮጵያ ነው ያለችው እኮ ጓደኛዬ ብላ እኮ ምናምን። ከዛ በኋላ ሰው ይኸውላችሁ ሰው ከፋኝ ቸገረኝ ስትሉ አትረዱም። ግንስ ሳሪ በድላኛለች ብትል ሳሪን ተችታችሁ በሳሪ ላይ ተረማምዳችሁ እናንተ ጥሩ ተብላችሁ ልጅቷን ረዳን ለማለት አንደኛ የምትመጡት እናንተ ናችሁ። አሁን ለምሳሌ የሩሲያዎቹ ነው ምናምን ትልልቅ እናቶች መጥተው ሲለምኑ፣ ትናንትና የተናገረችው ቤቲ ትክክል ናት። መጥተው ሲለምኑ ምናምን ወይ አንድ ሀበሻ ምንቅርቅር አድርጎ ቢያስወጣቸው ወይ ደግሞ ባይመቸው ቢያስወጣቸው ቤታቸው ሄዳችሁ አትረዷቸውም፣ እርዳታ አታረጉላቸው። በደህናው ሰዓት ተቸግራቸው እንደተቸገሩ እኮ ታውቃላችሁ። እርዳታ አታረጉላቸው። ምንድን ነው የምታረጉላችሁ? ከሰው ሲጣሉ በቤታችሁ አምጥታችሁ እርዳታ ትረዳላችሁ። 30% ቤታችሁ ይቆርጣል። ላጥላጥ አድርጋችሁ ያን ትወስዳላችሁ። ሁሉም ሰው መረማመድ የሚፈልገው ራሱን ከፍ ከፍ ለማድረግ አንዱን ጥሎ ነው። ይህንን ነው ያየሁት። በቃ ሳሪን ጥለ በሳሪ ላይ ተጠረማምደክ ኢክራምን ረዳው ለማለት ነው የምትፈልጉት እንጂ እቺ ልጅ በደህናው ሰዓት ስትጎሳቆል ዞር ብላችሁ አላያችኋትም። ሳሪ ቢያንስ እንኳን አንድ ቀን የደወለችላትን አልደወለችላትም። አንድ ቀን የረዳቻትን አልረዳችኋትም። ቆሮቆራም ናችሁ፣ አስመሳይ ሁላ። እና እኔ ኢክራምዬ ለመጨረሻ ጊዜ ምልሽ እኔ አልወለድኩኝም፣ እኔ ልጅ የለኝም። ሰው ልጅ ያላቸው እንኳን ጨካኝ ሆነዋል ዘንድሮ። የኔ እናት እኔ አስረግጬ የምነግርሽ ሀበሻው ተጨካክኗል። ጭካኔ ላይ ደርሰናል። በቃ ጭካኔ ላይ ደርሰናል። ወልደው እኔ እግዚአብሔር ነው የምልሽ፣ እኔ ለእሷ ትሰማኛለህ ብዬ ነው የማስበው። ወልደው ራሱ ወልደናል ብለው ሴት ልጆች ራሱ ኖሯቸው ርህራሄ የላቸውም። ከአንደበታቸው ለገንዘብ ነው ሁሉም፣ ለ view ነው፣ ለገንዘብ ነው፣ ዩቲዩባቸው ለማሟሟቅ ነው ሁሉም የሚሄድብሽ። አንቺ ግን ድፍር ብለሽ አንዴ ወጥተሻል፣ አንዴ ሰው አይን አይተሻል። በቃ ድፍር ብለሽ ወጥተሽ አንዴ እርዳታ ይደረግልሽ። በቃ ይህንን ነው ምላት ሚካኤል። እኔ በአቅሜ እኔ ሀብታም አይደለሁም። ይሄ የሚሉትን አትስሚ የኔ ቆንጆ። ቤታ ከፍላ ቤታ ከፍላ view ታደርጋለች። እኔ እንዲህ ሀብት ቢኖረኝ ሀብት ማማ ላይ ጥልል ብል ማርዬ እንዴት እንደምኖር አሳየሽ ነበረ ማሬ፣ አሳየሽ ነበር። ገባሽ? ይሄን እንዳትሰሚ። ቤታ የሀብት ማማ ላይ ናት ይላሉ። እግዚአብሔር ያሳይሽ። ክፋት ነው ይሄ። ግን እኔ ቁም ነገር ለቁም ነገር በምችለው አቅም የምችላት 100ም ትሁን 50ም ትሁን በምችለው አቅም አግዝሻለሁ። ጨክነሽ ውጪ ወይ ደግሞ ሳርዬ ምናምን ጨክናችሁ group ክፈቱ። እቺ ልጅ ሁሌ እየመጣች እንትን ከምትል ያለንን 50 50 50 የሚሆን 70ም ሰዎች ይሰብሰቡ፣ 50 50 ዶላር ይሁኑ፣ 10 10ም አረብ ሀገር ልጆችም አሉ፣ ዲያስፖራውም አለ። አጠረቃቅመን የሆነች ትንሽዬ ነገር እንክፈትላት። አታያዋትም? አሁን ፎዚ ናሆምዬ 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 ወዳለሁ እያለች አሁን የት እንደደረሰች አያችሁ አይደል? ጥርሷን ፍሽሽ እናደርገ ቡናዋን ከፋፈተች ምናምን። ኢክራም ግን የጥንት የቆየች ናት። ማንም ቲክቶክ ላይ ሳይመጣ የመጣች ናት። ማንም ሰው famous ሳይሆን famous የሆነች እህታችን ነበረች። ስለዛ የሆነ ነገር ክፈቱላት። እግዚአብሔር ምስክሬን የሆነ ነገር በቃ ይከፈትላት። ቁጭ ብላ ራሷን አቋቁማ የምትሰራበት ነገር ይከፈትላት። በቃ ኢትዮጵያ ውስጥ እንዲህ ምን ምን ይባልሽ? እኔ ግራ ገባኝ። ክርስቶስ ምን ታስባላችሁ? እስኪ የመጨረሻ።